ኢትዮጵያና ፈረንሳይ በተለያዩ ዘርፎች በጋራ ለመስራት የሚያስችሏቸውን የተለያዩ የመግባቢያ ስምምነት ሰነዶች ተፈራርመዋል። ሀገራቱ በተለይም በመከላከያ አቅም ግንባታ፣ በቅርስ ጥበቃና እንክብካቤ፣ በኢኮኖሚ ማሻሻያና ኢንቨስትመንት በጋራ ለመስራት ተስማምተዋል። በስምምነቱ ወቅት የሁለቱ ሀገራት ከፍተኛ አመራሮችን ጨምሮ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም ተገኝተዋል። ስምምነቱን ተከትሎ መሪዎቹ ለጋዜጠኞች መግለጫ የሰጡ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ፈረንሳይ በተለይም በመከላከያ ዘርፍ ለኢትዮጵያ የምታደርገውን ድጋፍ አብራርተዋል።
በቀጠናችን ባለው ሁኔታ ኢትዮጵያ ጠንካራ የመከላከያ ኃይል መገንባት ትፈልጋለች። በተለይም በአየር ኃይልና በባህር ኃይል ረገድ ከፈረንሳይ መንግስት ጋር ተባብረን ጠንካራ አየር ኃይል፣ ጠንካራ ባህር ኃይል ለመገንባት ላለው ፍላጎት ፕሬዝዳንት ማክሮን በሁሉም መስክ ድጋፍ ለማድረግ እና ከኛ መከላከያ ሚኒስትር ጋር ለመስራት የትብብር ስምምነት ተፈራርመናል።
በቅርስ ጥበቃና እንክብካቤ ሀገራቱ በተፈራረሙት ስምምነትም ፈረንሳይ የላሊበላ ውቅር አብያተ ክርስቲያንን ለመጠገን የገንዘብና የሙያ ድጋፍ ለማድረግ መወሰኗን ጠቅላይ ሚኒስትር አብይ ተናግረዋል።
የላሊበላ ውቅር አብያተ ክርስቲያናት ላይ የደረሰውን ችግር ለመቅረፍ የሚያስችል የሙያ እና የገንዘብ ድጋፍ ማድረግ ነው። በዚህ ረገድ ፕሬዝዳንት ማክሮን በጣም ከፍተኛ ፍላጎት አላቸው። በኢትዮጵያ ታሪክ፣ በኢትዮጵያ ጥንታዊ ስልጣኔ አክብሮትና አድናቆት ያላቸውና ያንም ወደነበረበት ለመመለስ ለመጠበቅ በሚደረግ ጥረት ሁሉ የበኩላቸውን አስተዋጽኦ ለማድረግ ከፍተኛ ፍላጎት እንዳላቸው አሳይተዋል። ለዚህም የኢፌዴሪ መንግስት ምስጋና ያቀርብላቸዋል።
የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በበኩላቸው ኢትዮጵያ በተለይም በምስራቅ አፍሪካ ሽብርተኝነትን ለመዋጋት እያበረከተች ያለችው አስተዋጽኦ ጉልህ መሆኑን ጠቅሰው፣ ሀገራቸው በመከላከያ ዘርፍ የምታደርገው ድጋፍም ይህንኑ የበለጠ የሚያጠናክር ነው ብለዋል።
En Somalie, bien sûr, où les forces éthiopiennes sont très engagées, où nous partageons un enjeu commun de lutte contre le terrorisme, mais plus largement, comme en témoigne l'évolution récente que vous avez impulsée.
ኢትዮጵያ በምስራቅ አፍሪካ ሰላምን ለማስፈንና ሽብርተኝነትን ለመዋጋት የምታደርገውን ስራ በጣም የምናከብረው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላም ይሄው የሀገሪቱ ጥረት ተጠናክሮ ቀጥሏል።
Et je dois le dire, depuis que vous êtes Premier ministre, notre vision a profondément changé et ce partenariat a évidemment non seulement une composante bilatérale, mais
ለዚህም እናደንቆታለን። እኛም የፈረንሳይ ትብብር ከሁለቱ ሀገራት በዘለለ ለምስራቅ አፍሪካና ለአህጉሩ ጠቃሚ እንዲሆን እንፈልጋለን።
ፈረንሳይ በኢትዮጵያ የምታደርገውን የውጭ ቀጥታ ኢንቨስትመንት በተመለከተም ፕሬዝደንት ማክሮን የሀገራቸው ኩባንያዎች የሚያደርጉት ተሳትፎ ተጠናክሮ ይቀጥላል ብለዋል። ፈረንሳይ አሁን በኢትዮጵያ ያለው ለውጥ ለመደገፍም በእርዳታና በረጅም ጊዜ የሚከፈል ብድር የ100 ሚሊዮን ዩሮ ድጋፍ እንደምታደርግም ፕሬዝደንት ማክሮን ቃል ገብተዋል።
Enfin, en matière économique, là aussi, nous rebâtissons une nouvelle étape de notre histoire.
ኢኮኖሚን በተመለከተ የፈረንሳይ ልማት ኤጀንሲ ለኢትዮጵያ 85 ሚሊዮን ዩሮ በረጅም ጊዜ ብድርና 15 ሚሊዮን ዩሮ በስጦታ ለማበርከት ወስኗል።
D'abord, l'Agence française de développement consacrera exceptionnellement un prêt de politique publique de 85 millions d'euros assorti d'une assistance technique de 15 millions d'euros.
ብድሩና ስጦታው በኢትዮጵያ እየተካሄደ ያለውን ለውጥ ለመደገፍ ታሳቢ የተደረገ ነው። ኢትዮጵያ የኢኮኖሚ ምህዳሯን ለማስፋት የተወሰኑ ኩባንያዎችንና ዘርፎችን በከፊል ወደ ግል ይዞታ ለማዛወር የወሰነችውንም እንደግፋለን።
Pourquoi? Pour accompagner les réformes de politique économique que vous avez décidées. Vous avez décidé de moderniser.
ኢትዮጵያና ፈረንሳይ ግንኙነታቸው እንደ አውሮፓውያኑ አቆጣጠር በ1897 የተጀመረ ሲሆን፣ ሀገራቱ አሁን በትብብር ለመስራት የተስማሙባቸው ጉዳዮችም ይህንን ታሪካዊ ግንኙነት የበለጠ የሚያጠናክር ነው ተብሏል። በቅርቡ በኢትዮጵያ አየር መንገድ አውሮፕላን በደረሰው አደጋ ሕይወታቸውን ላጡ ወገኖችም ፕሬዝዳንት ማክሮን ለኢትዮጵያ ሕዝብና መንግስት መጽናናትን ተመኝተዋል።